አሁን ሚስተር ቤን ኢትዮጵያዊ ቢሆን ሰመረ ባሪያው ይሰድበዋል። ትልቅ ሰው አደለ፣ ምን ነው ቀለል አስበዋል።
እዚህ ደረጃ normally አሁን ከሰው ጋር ፎቶ አንሱኝ ወይ እንነሳ ምናምን ብለህ ልክ ስታየው በ filter አንስተውሃል፣ የሆነ ጨማምረውልህ ማለት ነው።
ይህን ነገር ቤት ውስጥ ባታደርጉት ይመከራል፣ ግን እናሳያቸዋለን አይነት ነገር እና so ይሄ free speech እና freedom of expression አንድ ሰዓት ሙሉ የሆነ ቦታ ላይ ተቀምጠህ አንድ ሰዓት ሙሉ ትቀርጻለህ፣ እዛ አልነበርክም ማለት እኮ ነው አንተ። ሰዎቹ
የጠራህንም ሰው እያከበርክ አይደለም።
ካሜራማን ነህ ማለት
ካሜራማን ነህ ማለት ነው።
ነገሮች አሉ። አሁን ለምሳሌ በብዛት ውጭ ሀገር የሚኖሩ ሰዎች በብዛት ብቸኝነት አለ፣ የኑሮ ክብደት አለ እና ያን ሁሉ reflect የሚያደርጉት ምናልባት ካሜራ ላይ ቆመው።
ለምሳሌ በኮሮና ጊዜ በጣም ብዙ ሰዎች በቲክቶክ ህይወታቸውን ለውጠዋል። የሌሎችንም ህይወት እንደዛው influence ማድረግ ችለዋል። ለምሳሌ
ሰላም ጤና ይስጥልን እንካቾች፣ ተመልሰናል። አሁን ስለ ቲክቶክ እና ስለዚህ platform አጠቃቀሙን ደግሞ ይህንን ቲክቶክ ደግሞ የሚጠቀሙ ሰዎች ላይ የምንሰጣቸው አስተያየቶች፣ reaction ኦችን፣ እነዚህ አስተያየት የሚሰጡት ላይ ደግሞ እኛ ደግሞ የራሳችንን አስተያየት እንሰጥበታለን። አዎ፣ ቲክቶክ ትልቅ platform ነው። ለበጎ ከተጠቀምንበት ደግሞ እጅግ በጣም በዓለም ላይ ከብዙ ነገር ጋር ሊያስተዋውቀን የሚችል ነገር ስለሆነ ይሄ ከ4.5 ቢሊየን በላይ app ኡ ወርዶ ዓለም የሚጠቀምበትን እኛ እንዴት ነው እየተጠቀምንበት ያለ ነው የሚለውን እንዳስሳለን። ቢኒና መርሲ ያሉ።
ሜርሲ።
እኔ ቲክቶክ በጣም ዘግይቼ የተጠቀምኩት application ነው እና ከረፈደ ነው የደረስኩት።
በጣም RIP ብለን እንጀምር አንቺ። እሺ።
በእውነት እና መጀመሪያ ላይ ሲወራ በጣም እንደዚህ ሲሄድ እንደዚህ viral ሲሆን ሰማለው፣ ግን አይመቸኝም ነበር normally። ከገባው በኋላ ግን ባትሪን ሁሉ ይጨርስብኝ ነበር። በቃ በጣም ኢንተርኔትና ባትሪ የሚጨርስ ወዲያው ብዙ አይነት ነገሮች ከተለያየ ዓለም ስለሚመጣ ደስ ይላል። በዛው ልክ live ም እየተገባ የሚወራው ወሬ ደስ የሚሉም ነገሮች አሉ፣ በጣም የሚያስቀይሙም ነገሮች አሉ። ያው so far አሪፍ ነው፣ ጥሩ አድርጎ ለተጠቀመበት ማለት ነው።
Yeah፣ እኔም እንደሷ በጣም ዘግይቼ ነው መጠቀም የጀመርኩት።
ቲክቶክን?
Yeah፣ እንደ
እዛው ፌስቡክ ነበራችሁ እስከዛ?
በረጅም ጊዜ ፌስቡክ ላይ፣ ኢንስታግራም ላይ ነበረ እና ትዊተር።
እዛው ጓሮ ጓሮ ነበር።
እዛው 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 እና የተለያየ ማህበረሰብ ያለ ይመስለኛል በየ platform ኡ ላይ።
አለ።
እና so ቲክቶክ እኔ ቁም ነገር አይመስለኝም ነበረ። And ያንን impression እንዲኖረኝ ያደረገው በብዛት መጀመሪያ ላይ የሰዎች ብቻ ይመስለኝ ነበር፣ like የሆኑ ሰዎች ሲደንሱ ወይ ምናምን ምናምን ነገር።
እንደዚህ።
First impression ለራሴ የፈጠርኩት መቼ ነው? ስከፍት interest ምንድን ነው ብሎ ጠየቀኝ ራሱ ቲክቶክ። ምንድን ነው ፍላጎት? ለካ እንደዛ like ዝም ብሎ እሱ junk የሆነ ነገር የሚወረውር ነበር የሚመስለኝ። Okay፣ እኔ news ወዳለሁ፣ politics ወዳለሁ፣ ስፖርት ወዳለሁ፣ ፋሽን ወዳለሁ፣ culture ወዳለሁ፣ የፈለግከውን ብለህ።
ያው ሁሉንም ትወዳለህ ማለት እኮ።
ነይ አንተ እንድታስገባ እሱ ያስቀምጥልሃል ምርጫዎቹን። እኔ እንኳን ሁሉንም አልወድም። በጣም selective ነኝ።
ሁሉንም አሁን Trick trick አረግ።
አዎ፣
ያንተ ሁሉም ነው መሰለኝ።
የጠቀስኩልህን ከዛ ደግሞ እኔ በጣም ምክንያቱም over informed መሆንም አልፈልግም፣ በጣም ምንም አለማወቅም አልፈልግም።
እኔ ሁሉም መልስ ናቸው ነው ያልኩት።
በጣም ሲበዛ ደግሞ የተለያየ የማልፈልገውን መረጃም አልፈልግም። በተለይ ደግሞ ዝም ብሎ ሰዎችን ማየት አልፈልግም። ስለዚህ እኔ ራሴን እንዴት ነው okay የምጠቀመው ከሆነ በምን አይነት መልኩ ልጠቀመው ብዬ ሳይ ብዙ አማራጮች አሉት። Addictive ነው። ሆነ ብለው on purpose addicted እንድትሆን አድርገው የሰሩት፣ የምትፈልገውን ዜና በአንድ ደቂቃ summarized ሆኖ እንዲቀርብልህ፣ ዓለም ላይ ዛሬ ምን ተካሄደ የሚለውን ሶስት አራት የቲክቶክ page ኦች ገብተህ ካየህ፣ አልጀዚራ ላይ ከገባ የጠዋት ዜና ታገኛለህ። በአንድ ደቂቃ summarized የሆነ daily news ወይ ምናምን። ሁሉም ደግሞ አላቸው ቲክቶክ account። So እኔ ስጀምረው የጀመርኩት በዛ ነው፣ በጣም ደስ በሚለው part ማለት ነው። ግን viral የሆኑ ነገሮች መሀል መሀል ላይ ይመጣሉ፣ ማየት ማትፈልጋቸው ነገሮች ይመጣሉ። So ለእኔ ቲክቶክ
Tempt ሲያደርግ ይመስለኛል። አሁን እሱ ምናልባት ትወደው ይሆን ትከታተል ይሆን ብሎ ያንን ነገር አልጎሪዝሙ ትንሽ ረቀቅ ያለ ነው ይመስለኛል።
በጣም ታስቦበት የተሰራ፣ የሰውን ጭንቅላት አንብበው በደንብ ከሌሎቹ platform ኦች ተምረው፣ ከነ ፌስቡክ፣ ከነ ኢንስታግራም፣ ከነ ትዊተር፣ ከነ ኤክስ ማለት ነው ተምረው ከዚህ የተሻለ ምን ይዘን እንምጣ ብለው በደንብ በደንብ ከሌሎቹ ልምድ ወስደው ይዘው የመጡ ስለሆኑ ማንኛውንም ሰው የፈለገ አይነት እንትን አለኝ ብሎ የሚያስበውን ሰው outsmart ማድረግ እንዲችሉ አድርገው የመጡ ናቸው እና ቲክቶክ አሪፍ ነገር ነው ብዬ አስባለሁ።
የቲክቶክ እና አዎ፣ በጣም ደስ ይላሉ።
በጣም አሪፍ
በ mood ህ ይሄዳል። በፈለግከው በ mood ህ ይሄዳል።
እንዳንተ በቃ እንዳንተ
እንዲያውም እንትን አዘወትረህ የምታየውን ያመጣብሃል። ከዛ በኋላ በጣም እንትኑ
Screen time ህን እንትን record ስለሚያደርገው የምታየውን ነገር ሰው በዛ መልኩ recommend ያደርግሃል።
record በትክክል። እና ይሄ እንትን ነው፣ ይሄ platform ብዙዎቹን በቃ መያዝ የቻለ፣ ሀብታም ማድረግ የቻለ፣ ታዋቂ ማድረግ የቻለ፣ አዳዲስ ፈጠራቸውን ለዓለም እንዲያሳዩ እድል የከፈተ፣ ቀላል የማይባል፣ ዓለም ላይ ቀላል የማይባሉ genius ሰዎች የትም ያንን ቦታ መድረስ የማይችሉበት ቦታ ላይ፣ ለምሳሌ ትልልቅ ሚዲያዎች ላይ ቀርበው ስራዎቻቸው መናገር የማይችሉ የተናገረላቸው፣ ያስተዋወቃቸው፣ ወደ ዓለም የተጠሩበት platform ነው ቲክቶክ። በበጎ ለተጠቀመበት ሰው ማለት ነው። አሁን ግን እኛ በአብዛኛው የምናያቸው ቲክቶክ ላይ የሚጥሩ ሰዎች እንዳሉ ሁሉ እነዛን የሚጥሩ ሰዎችን ሌሎቹ የሚሰጧቸው comment ኦች፣ እንደገና ደግሞ አንዳንዶቹ ደግሞ በስርዓት ቲክቶክን ከፍተው ለምንድን ነው የሚጠቀሙበት እስከምትል ድረስ የሚዘገንን፣ ለማየት እንኳን በጣም የሚሰቀጥጡ ነገሮች የሚሰራበት ነው ቲክቶክ። ይህ ነገር አይረብሻችሁም ወይ? እንደው ቲክቶክን ለበጎ መጠቀም ስንችል የሚል ስሜት ተሰምቷችሁ ያውቃል?
በጣም፣ ማለት ግር እስኪል ድረስ እንደዚህ አይነት ዘመንም ደርሰናል ያስበላል። አንዳንዱ ሰው like ምን እያሰቡ ነው ይሄ ሁሉ ወሬ የሚወራው፣ ይሄ ሁሉ comment፣ ስድድቡ ምናምን፣ ብቻ የሰው ልጅ ምን ያህል ምንኛ የትኛው ጊዜ ላይ እንደደረስን ያሳያል። Like በየቤቱ ለካ ይሄ ሁሉ አይነት ጉድ አለ እንድትል እኔ አሁን እንደዛ ነው የምለው።
እንዲህ ቆሞ mic ፊት ለፊት mic ይዞ ቆሞ አንቺ ድልድይ ፊት ምናምን ሲል አንድ ሰው እኔ ማለት ይረብሸኛል እንደዚህ ያን ነገር።
አይ መስደብ ብቻ ሳይሆን
ማለት በቃ ስድብ በቁም ነገር ማለት አሁን እኔ ጥሩ ጥሩ ስድቦች ያወቅኩት ከቲክቶክ ነው ማለት ትችላል። እኔ እንኳን በጣም ያደግኩበት አካባቢ ብዙ የሚቀለድበት ቢሆንም ግን በዚህ ደረጃ አሁን ቲክቶክ ላይ የምታያቸው አይነት ስድቦች ወይም የወረዱ ነገሮች፣ አሁን ለምሳሌ ቲክቶክ ማህበረሰብን አውርዷል፣ አዋርዷል በአንድ መልኩ እንዳገነነ ሁሉ አሁን የሰው ክብር ለምሳሌ አሁን ሞት ተጀመረ፣ suicide በቲክቶክ ተጀመረ። እንዴ ቲክቶክ እኮ ከዛ በፊት ሰውን በማዋረድ እኮ ጀምሯል እኮ። አንድ ሰው ይሄ subhuman በማድረግ፣ በቃ ሰው እንዳልሆነ በመግለጽም እኮ ቲክቶክ እኮ ማንም አይቀድመው።
በጣም።
ያ የ platform ኡ አላማ ያ ሊሆን ይችላል። አሁንም ላይ ሰዎቹ ያንን ሲፈጥሩ ወይም ደግሞ ሌላ አካባቢ ላይ ያንን platform ሲጠቀሙ የሚጠቀሙበት መንገድ እና እኛ የምንጠቀምበትን መንገድ ብቻ ወስደን ቲክቶክ እንደዚህ አይነት ነገር አመጣ ማለት የለብንም። ለምን መሰለ? ለምሳሌ በኮሮና ጊዜ በጣም ብዙ ሰዎች በቲክቶክ ህይወታቸውን ለውጠዋል። የሌሎችንም ህይወት እንደዛው influence ማድረግ ችለዋል። ለምሳሌ TV show ዎች የነበሩበት እነ ትሬቨር ኖሃ TV show ነበራቸው። Crowd የተወሰነ ሰው Daily Show ላይ ይሰራል።
Daily Show ነው።
ግን ቲክቶክ ኮሮና ወቅት ላይ ከቤቱ ሆኖ Daily Show ን ማካሄድ ጀምሮ በፊት influence እንደሚያደርገው ሌሎች ሰዎችን influence ማድረግ positively ነው የምልህ ማድረግ የቻሉበት ሰዎች ያንን የኮሮናን ጊዜ እንዲያውም ቲክቶክን ከፍ ካደረጉት አንደኛው ነገር ኮሮና ወቅት የነበረው ሰው በየቤቱ ስለነበረ በቀላሉ ከፍተህ content create አድርገህ ለሰዎች የሆነ message አስተላልፈህ አንተም ተጠቃሚ ሆነ ሰዎችንም አዝናንተህ፣ እንዲያውም more ወደ ማዝናናቱም አስተማሪም ነገሮች bunch of things ብዙ መረጃዎች እውቀትም ታገኝበታለህ። Normally በብዛት የመረጃ ዘመን ስለሆነ አሁን የእውቀት ዘመን አይደለም። አሁን ሰዎች ሲገናኙ ዜና ነው የሚለዋወጡት እንጂ እውቀት አይደለም የምትለዋወጠው፣ መረጃ ትለዋወጣለህ እንጂ ረዥም ሰዓት ቁጭ ብለህ የሆነ ነገር ላይ discuss አታደርግም። ቲክቶክ ደግሞ ምንድነው ያንን ተጠቀመና በ3 ደቂቃ ምናምን የሆነ ነገር ያቀርብልሃል። የሆነ እንድታውቅ ሁሉ ያወቅክ እንዲመስልህ ያደርጋል። አጠር ባለ መልኩ ማለት ነው። So የዛን ወቅት ላይ ብዙ ሰዎች ከዛ platform ጋር እንዲተዋወቁ፣ አብረው እንዲቆዩ፣ እንዲከርሙ አደረገ። የእኛ አጠቃቀም ወይም ደግሞ በእኛ በኩል የምናየው
አጠቃቀማችን ነው እኛ የተቸንበት። ገብቶሃል?
በእኛ በኩል ያለው አጠቃቀምና እንትን ከተሳሳተ point of view ሊሆን ይችላል እየተጠቀምን ያለ ነው፣ ወይም ደግሞ ልክ ባልሆነ መልኩ እየተጠቀምን ያለ ነው ይመስለኛል እንጂ ራሱ platform ኡ
Platform ኡን አይደለም።
ከትንሹ እስከ ትልቁ፣ ከተማረው እስካልተማረው ማንንም ማስተናገድ ችግር የለበትም። ሴንሰርሺፕ የለውም እንደ ሌሎቹ። አንተ የፓላስታይን politics ደጋፊ ከሆንክ ቲክቶክ ምንም ችግር የለበትም፣ ሴንሰር አያደርግም። አሁን የዓለምን አስተሳሰብ politics እንዴት እየቀረጸው እንዳለ ከማንኛውም በላይ ቲክቶክ አስተሳሰባችን ሁሉ እየቀረጸው ነው። ሴንሰር አያደርግም። ምንም ሀሳብ ይዘና ከተወሰኑ ነገሮች ውጭ እንዲያውም description አለው። ቤት ውስጥ የሆነ የምትዘል የምትገለበጥ ከሆነ ይሄ caution አይነት ነገር፣ ይሄን ነገር ቤት ውስጥ ባታደርጉት ይመከራል፣ ግን እናሳያቸዋለን አይነት ነገር ነው። So ይሄ free speech እና freedom of expression ምናምን በደንብ የሚገለጽበት እኛ ያላወቅነው limit እንዳለው ነው። ለመሰዳደብ እንጠቀምበታለን፣ ሰውን ለማንጓጠጥ፣ በጣም አጸያፊ የሆኑ እንዴት እንደዚህ ይደረጋል ብለን ለምናስባቸው መጥፎ ለሆኑ ነገሮች እኛ እንጠቀምበታለን።
በጣም።
ሌላ ዓለም ላይ ላይጠቀሙት ይችላል።
በትክክል። የሆነች አርቲስት አቁመህ ፎቶዋን አድርገህ ዛሬ እሷ ላይ ነው የምንሄድባት ብለህ በፕሮግራም ቤቴ ግቡ ተብሎ ቤት እንደ ቤት፣ እኔ ደግሞ ቤቴ ግቡ ሲባል መጀመሪያ እንትን ነበር፣ ዋናው ቤት መጥተው ነው ሰዎች የለም።
በፕሮግራም
ከዛ ጫፍጭፍ ነው። ከዛ በኋላ ያም ይወርዳል፣ እቺ እንደዚህ ነች። አሁን እንደዚህ አይነት ነገሮችን ረጅም ጊዜ 3 ሰዓትና 4 ሰዓት እንደዚህ አይነት ነገር ከምታጠፋ ትንሽ የበጎ ነገር ለመስራት ሰው እንዴት ማሰብ ተሳነው በሚያስብል ሁኔታ ነው ያለው።
በጣም።
እንደገና ደግሞ ጥቂት ደግሞ በጎ ነገር ለመስራት የሚፍጨረጨሩ ሰዎች ላይ ደግሞ እንዴት ነው react የምናደርገው የሚለው እስቲ መርሲ አስተውለሽ ከሆነ ጥቂት የሚጥሩ ሰዎች አሉ፣ ሊሳሳቱ ይችላሉ። እና ሌሎቹ እንዴት ነው እነዛን ሰዎች ስለ እነዛ ሰዎች ያላቸው አስተያየት በሌላ ቲክቶክ ላይ ወይም በሌላ ዩቲዩብ ላይ አድፍጠው ጠብቀው fault finders በቃ እንደዚህ ብለው ነው የሚያዩት። የሆነች እጸት ሲገኝ ያንን መዞ አውጥቶ ቀጥቅጥ ነው። ይህንን አጋጥሞሽ?
አዎ፣ አሁን በብዛት ያወራነው ስለ creator ኦቹ ናቸው። Like ፊታቸውን አውጥተው ራሳቸውን ተጋላጭ አድርገው የሚያቀርቡትን ሰዎች ናቸው በብዛት። ብዙ ደግሞ ተጠቃሚው ደግሞ የሚመለከት አለ። ከስር comment የሚጽፈው ለምሳሌ ምናልባት የሆነች የአበባ ፎቶ ምናምን አድርጎ የማይታወቅ ሰው ነው ወይ ስሙን ቀይሮ identity ውን ቀይሮ እዛ ጋር የሚገቡ ሰዎች ናቸው። እነዛ ሰዎች ከምን አንጻር ነው ወጥተው በደንብ በ text በ comment ላይ እንዴት እንደ ያ ሁሉ ሊሳደቡ ቻሉ የሚለውን ስታስበው በቃ ውስጣቸው የታመቀ የሆነ የሳይኮሎጂም ችግር ሊኖርባቸው ይችላል። እነዚህ አሁን comment የሚሰጡት ናቸው። ለምሳሌ በየቤቱ ደግሞ ያህንን አሁን ለምሳሌ የአንድ TikToker የሆነ በጣም style ኧ የምታሳይ ምናምን ምናምን ልጅ፣ ቆንጆ ልጅ ምናምን ምናምን እንደዚህ ቢያዩ ውስጣቸው depression የሚሰማቸው ብዙ ትንንሽ ልጆች አሉ፣ teenager ኦች ምናምን ማለት ነው። እና ብዙ ጊዜ side effect ያለባቸው ሰዎች፣ ያጠቃቸው ሰዎች ናቸው። Comment ላይም ወጥተውም attention seeker ኦች አሉ። አሁን ለምሳሌ በብዛት ውጭ ሀገር የሚኖሩ ሰዎች በብዛት ብቸኝነት አለ፣ የኑሮ ክብደት አለ እና ያን ሁሉ reflect የሚያደርጉት ምናልባት ካሜራ ላይ ቆመው just በቃ የሚመለከተው ሰው ሳይሆን matter የሚያደርግላቸው ውስጣቸውን ያለውን ነገር ብቻ ግንፍል ብለው መውጣቱን ብቻ ነው የሚያዩት ማለት ነው። እና ጥያቄ ምንድን ነበረ?
React የሚያደርጉባቸው ሰዎች አሉ። አሁን የሚጥሩ ሰዎች ሆነው እነሱ ላይ mood የሚይዙ ሰዎች አሉ።
በቃ mood የሚይዙት ለምሳሌ አሁን እነዚህ ናቸው አንድም ማለት ነው።
በስርዓት YouTuber ሆነው።
ሁለተኛ ደግሞ እንደ ገቢ መተዳደሪያ አድርገው ደግሞ ዩቲዩብ ከፍተው ስለተፖሰተው የሆነ post ነገር react የሚያደርጉ ሰዎች አሉ። እነሱ የሚያደርጉት ለምሳሌ አንዳንድ ጊዜ በጣም እላፊ የሆነ እነሱም ደግሞ ከዛ ከ TikToker ኡ የባሰ ማለት ነው፣ YouTuber ኡ ደግሞ የባሰ comment እየሰጠ ሊያሳንሳቸው ይሞክራል ወይ ደግሞ እንዳይመጡ ያሸማቀቃቸዋል። አንዳንዱ ደግሞ በሀገራችን በባህላችን ይሄ ነገር አልተለመደም በማለት ተቆርቁረው ይናገራቸዋል። ግን አንዳንድ ጊዜ የምንጠቀመው ነገር አንዳንድን ሰው ድንጋይ ስትወረውር ውሃ ውስጥ ወረወርከው እንጂ ምን ያህል deep እንደሄደ አታውቀውም። ገባ? የት ድረስ እንደሚሰምጥ ለሰው የምትወረውረው ቃልና እንደዚህ አይነት ነገሮች ምን ያህል ያንን ሰው totally ከ social media ም እንዲጠፉም ሊያደርጋቸው ይችላል። እንዳየነው ደግሞ ህይወታቸውንም ሰው እያየ እንዲያጠፉ ኦንላይን ላይ በጣም ነው የሚያሳዝነው። አሁን እንደሱ እስቲ በል እናንተ ያጋጠመኝ እናገራለሁ።
ስም ካላቸው አሁን እኔ ስም ካላቸው ሰዎች።
ወደዛ ከመሄዳችን በፊት ይቅርታ፣ በጣም ይቅርታ።
እሺ፣ ምንም ችግር
ተቺዎቹን አንዳንዴ ምክንያት አላቸው ብለን የምናስብባቸው ምክንያቶች አሉ። ለተቺው መብት ከሰጠሽው አንቺ ራሱ በአንቺ ድርጊት ክፍተት የምትሰጪ ከሆነ ተቺውን ሁሉ መተቸት ላትችይ ትችያለሽ። ምክንያቱም ያልሆንከውን መልክ ከሚያሳዝነኝ ነገር ለምሳሌ ቲክቶክ የሚሆን ሌላ social media ሰው የሌለውን መልክ ራሱን አልወደደውም እና filter አድርጎ ራሱ ይቀርባል። አንቺ ራስሽ በራስሽ ማትተማመኝ ሆነሽ ለተቺ ክፍት ሆነሽ ለምን ተቹኝ ማለት ይከብዳል። ወደዛ platform ስትመጪ genuinely ሀሳብ ይዘሽ ከመጣሽ ነገ በመልክሽን በሆነ filter አድርገሽ ከዛ ቀስ ብሎ ያ ነገር ወደ plastic surgery ይሄዳል። በራስሽን ለምትጠዩ ከሆንሽ የሆነ ሰው መጥቶ ቢናገርሽ ምንም አይደለም። እኔ እንዲያውም መጀመሪያ ተጠቃሚው ላይ ማተኮር ያለብን ይመስለኛል። ቲክቶክም ላይ ሆነ ሌሎቹ ነገር ላይ እንደዚህ በቃ አንዳንድ ብትጠቀሚያቸው ምንም ጥቅም አያመጡ፣ ባለመጠቀምሽ ግን አንቺ የምትጠቀሚባቸው ነገሮች አሉ። ለምሳሌ አንድ ሰው በቃ አንድ ሴትዮ አይቻለሁ በጣም ቲክቶክ አይተሻታል?
እኔ እንጃ።
ያለ filter ፎቶዬን አወጣችሁ ምናምን ብላ በጣም በቃ ሀዘን የሆነ ማቆሶ ማቆሶ ነው የጎዳኝ ያለ filter ፎቶዬን አምኜ ልኬለት አውጥቶኝ ምናምን ብላ issue ሆኖ ሁሉ ሰው
እንዴት እንደዚህ ይደረጋል አለች? ትልቅ በደል የበደለ እንዴት ያለ
ሰው ሲወያይበት
ሰነድ አውጥቶ ሸጡ
ሰነድ አውጥቶ
እንደ ቴክኖሎጂ በጣም ከቲክቶክ ላይ ብዙ የምትጠቀመው ነገር እያለ filter issue አድርገው ከዛ አንተ ራስን በዛ ሰርተ ምናምን የሆነ ሮቦት መስለህ ስትቀርብ የራስን ነገር እንዳልወደድከው ነው እያስተላለፍክ ያለው መልእክት።
እሱ ነው Normally እንደዛ አድርገው የሚወጡት ለዛ ይመስለኛል።
ቲክቶክ ላይ ደስ የሚልሽ እኮ ቲክቶክ ላይ የማውቃቸው ሴቶች መንገድ ላይ አይቼ አለያቸውም።
Self denial ና ራስን
ከዛ በአንድ በኩል ቲክቶክ ነው ወደዋለሁ። እኔ እንደው ቲክቶክ ላይ የማያቸውን ሴቶች መንገድ ላይ ሰላም ሲሉኝ ሁሉ አላውቃቸውም። አላወከኝም እንዴ ምናምን እስከሚሉኝ ድረስ እግዚአብሔርን አላውቃቸውም።
Yeah፣ ጥሩ አይደለም።
በፍጹም።
ያ ምንድን ነው እያስተማር ድሮ በፌስቡክ ለምሳሌ misinformation ወይ disinformation ምናምን ትለቃለህ። የውሸት መረጃ፣ የውሸት ጽሁፍ፣ የውሸት ታሪክ ይለቅ። የውሸት ፊት ነው አሁን የምታየው።
በጣም።
ሰው የውሸት ነገር ይዞ ይቀርባል እና ያን ሰውዬ እውነት የተጋለጠብኝ ብሎ ደግሞ ሲያለቅስ ታየዋለህ። እና ይሄ ከራሱ ጋር ያልተላመደውን ፊቱን እኛ የምናይበት ምክንያት የለም ነው actually።
እሱን ነው ያልኩ መጀመሪያ Psychologically ችግር ስላለባቸው ወይ በራሳቸው የሆነ ችግር ስላለ እዛ ጋር ለመቅረብ ራሱ appearance ኣቸውን ቀይረው በ filter ገባ።
እውነትህን ነው።
ከዛ ደግሞ የሚናገሩትም ነገር ልክ እንደዛ የማይሆን ነገር ይሄ ነው like አጠቃቀሙን misabuse ማድረግ ማለት ይሄ ነው።
እኔ ሌላው የሌላው ሀገር ዜጋ ወይ ሌላ ሀገር ሰዎች ሲጠቀሙ ታያለህ።
የተሻለ
በተለይ አጋጣሚ ቲክቶክ ምናምን ይመጣል አይደል? በሆነ አይነት መልኩ more ከተጠቀሙ የሚያስቅ ነገር ፊታቸው ወይ ምናምን እንጂ ይሄ አሁን የኛ ውበት አለ። አሁን አፍንጫ ቀጭን ይሁን፣ ከንፈር ትልቅ ይሁን፣ መንጋጭላ ሰፊ ይሁን፣ ጆሮ ምናምን የሌላቸውን ማንነት በመፍጠር ከዛ ማንነት ጋር አብረው ይቆያሉ። ከዛ ማህበራዊ ህይወት ላይ ሰርግ ላይ ወይ ለቅሶ ላይ ወይ ክርስትና ወይ ልደት ላይ ይዘው አትሄድም። ከራስ ጋር ነው ግጭት ውስጥ የምትገባው።
ከየት ይመጣል?
So እንደዚህ አይነት ይሄ ማለት በቃ ለ fun የምትጠቀማቸውን ነገሮች ቁም ነገር አድርገው በየቀኑ ያንን ነገር እየተጠቀምክ የሆነ የውሸት እንትን የምታደርግበት አይነት ነገር ነው እና ተተቺዎቹ ራሱ ይገባቸዋል አንዳንዴ ብዬ አስባለሁ።
በጣም።
ተቺዎቹ ምክንያት እንዲኖራቸው ምክንያት ከሰጠ አንተም መተቸትን ደግሞ መቀበል አለብህ።
መንገድ
ከራስ ጋር ካልተስማማ ያ ሰው ደግሞ ከአንተ የውሸት ማንነት ጋር መስማማት አለበት ብዬ አላምንም እና
አሁን እዚህ filter ላይ ማለት ነው እኔ በግሌ አሁን ነገር ለማዳነቅ ሳይሆን እኔ አይመቸኝም። በጣም ነው የምናደደው እንደዛ filter ኡን ስሞክረው ራሱ ሾል ሾል ሲያደርገኝ።
እኔ አንቺ filter ጣላ እንጂ።
አዎ፣ አይመቸኝም። እና normally አሁን ከሰው ጋር ፎቶ አንሱኝ ወይ እንነሳ ምናምን ብለህ ልክ ስታየው በ filter አንስተውሃል የሆነ ጨማምረውልህ ማለት ነው። እና በጣም irritate ያደርጋል። ለምን ሰው ይለምደው ይለምደውና part of their life ይሆናል። ገባ? ከዛ ደግሞ ሰው ላይም እንደገና በቃ automatically ካሜራ ስትል ቀጥታ filter ያለው እንትን ውስጥ ገብቶ ሰው ያነሳል ማለት ነው። ይሄ ነገር ቢቀር ጥሩ ነው ማለት ያለንን ነገር እንትን ብንል ደግሞ ዋናው ሰው ገጹ ሳይሆን በምንም ማትተካው በ filter ም በ makeup ም ማትለውጠው የማያስፈልገው ማንነት ውስጥ ነው እንጂ ይሄ filter አንተን define ሊያደርግህ አይችልም። ሰው የተሻለ እንትን ላይ መድረስ አለበት በራሱ ማለት ነው። ስለ ሰው ስብዕና ነው እንጂ እንደዚህ human እና being human የሚባል ነገር አለ። ሁሉም human ነው፣ ግን እውነት ሰው የሆነው ማን ነው? ገባ? ስለዚህ በገጽታ ብቻ ብዙ እንትን ትኩረት ባይኖረን ጥሩ ይመስለኛል ባይ ነኝ።
እኔ እውነት አንዲት ልጅ አለች፣ እኔ ስሟንም አላውቅም፣ አሜሪካ ሆና አንድ የምትለቅ ልጅ አለች እና በራሷ ያላት confidence ይሄ ጸጉሯን በአጭሩ እንደሆነ ምንም እንትን ሳታደርግ በጣም ነው የምደሰትባት በቃ ልጅቷ። እና አንተ filter አድርገህ ምናምን ራስህን እንትን ብለህ በኋላ ይሄ ተወግቶ ራስን ወደ ማቅላት ቱርክ ድረስ ሄዶ የተለያየ ነገር እስከ ማድረግ ምናምን ድረስ ይሄዳል።
በጣም ይሄዳል፣ እዛ ድረስ ይሄዳል ነገሩ። ምን ታውቃለህ? ይሄ አሁን ፎቶ አሁን ሰውን ፎቶ አንስተው ቆይ ይሄ ፎቶ አላማረኝም ድገም፣ ሌላ ፎቶ ምናምን ይላል አይደል? ይሄ ልማድ ሆኖባቸው ኤክስሬ ተነስታ ዶክተሩን ይሄ አሪፍ አይደለም ድገመኝ።
አዎ፣ ፎቶማ ተነስቶ ድገም በማለትማ እዚህ ሀገር እንደመጣ እዚህ ሀገር እንደመጣ
ዛሬ አንተ
ልማድ
ሶበታል ልጅ።
ፎቶ ግን ሰው በቃ ድገም እና ፎቶ ከተማ ይሄ ወስደን ፎቶ ሲያነሱት ከኋላ ጥቁሮች ከበዙበት፣ አፍሪካውያን ከበዙበት ቀይርልኝ ደቡብ አፍሪካ ያለ ፌስቡክ ላይ ሊለቀው እኮ ደቡብ አፍሪካ ያለው ይመስላችኋል፣ ሌላ አንሳኝ። አሁን ልክ ሲያነሳ የጃፓን ቱሪስቶች ከገቡ አንተ ቻይና ሄድክ ነው ይመስለው፣ እስኪ ቀይር ነጭ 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 background እያለ።
አይ፣ ጥሩ ልማድ አይደለም ይሄ አጠቃላይ።
አይደለም። ኧረ በቃ እንትኑ አይፈልግ አንዳንድ calculate አድርጎ ነው filter አድርጎ በስርዓት ጀርባ ራሱ በቀላሉ አይታይም። ቲክቶክ ላይ ጀርባቸውን ራሱ ጽድትድትድት አድርገው ምናምን ነው የሚቀርቡት። ዞር ብትል እኮ ቤቱ ምንም የለውም።
ለሌላው ሰው ደግሞ የሚሰጠው ትርጉም ነው በጣም ከባድ የሚሆነው። ለምን መሰለሽ? Like አንዳንድ ሰው በራሱ በሆነ ይሄ እውነት እንዲመስለው ይሄ የሚታየው ሁሉ ይሄ የእውነት ነገር እንዲመስለው፣ በተለይ ልጆች ከሆኑ ምናምን ነገር እያንዳንዱ ነገር እውነት ይመስላቸዋል። እና ያ ደግሞ ጥሩ impression አይደለም የሚፈጥረው። የሆነ ሰዓት ላይ ተስፋ ልትቆርጪ ትችያለሽ። Okay እኔ እንደዚህ መሆን እፈልጋለሁ፣ እንደዚህ መሆን አለብኝ። እነዛ ሰዎች ውሸት ነው የሚያሳዩሽ።
በጣም።
So ያልሆንከውን
እንዴት እንድትመጣ እንድትጓጓ ሀገር ቤት ያለ ሰው አርፎ የተቀመጠው ራሱ የሆነ miracle ህይወቱ የተቀየረ እዛ መሄድ ማለት እንዲል ያደርገዋል። ያ እኮ life ኡን እናውቀዋለን። ከስደት የሚለው ፕሮግራማችንን ሰው ቢያየው ብዙ ነው ያልንበት ነው። ሌላ ቲክቶክ ላይ live የሚያስተላልፉ በጣም ብዙ በጎ ነገር የሚሰሩ፣ ለተቸገሩ በሀቅ ገንዘብ ሰብስበው የሚሰጡ፣ የተቸገረን ሰው ወደ ሀገር ቤት፣ የሞተ ወንድም ወገንን ደግሞ ወደ ሀገር ቤት ሬሳው ተመልሶ ቤተሰብ በክብር እንዲቀብረው የሚያደርጉ ብዙ መልካም ሰዎች አሉ ቲክቶክ ላይ። አንዳንዶቹ ግን በጣም አስተውላችሁ ከሆነ አንተ ለቤት ሳትናገር ወይም ሳትናገር የሆነ ድግስ ደረስ ብዬ ልመለስ ስትል ከጀርባ live የሚለቁ ሰዎች አሉ። እኔ አሁን live ላይ አየን ምናምን ይሉኛል አንድ ቀን። እኔ በእውነት live ላይ አልነበርኩም። ለካ ታዋቂ TikToker ጀርባ ጋር ቆሜ ከሌላ ሰው ጋር ሳወራ live ሁሉም የሚያው ልጅቷን ትቶ እኔን ይመስል ሁሉም live አየን live አየን የሚል SMS ያልመለስኩት ስልክ ላይ ሁሉ እንደዛ እንደዚህ። አሁን አንተ ፈቃደኝነት ሳይጠይቅ
Privacy.
አዎ፣ በጣም ከባድ ነው።
ዋሽተህ ሊሆን ይችላል እዛ ቦታ የተገኘው። ያን ሰው ሌላ ቦታ ዋሽተህ ሌላ ፕሮግራም ሰርዘህ ይሆናል እዛ የተገኘው።
እሱም ብቻ ሳይሆን ያለ ፍቃድ ሲጀመር መታየት ካልፈለ
ያለ ፍቃድህ እኮ።
ምንድን ነው በህግ ለምሳሌ Public place ኦች ላይ የሚደረጉ ቀረጻዎች ውስጥ ብትካተት በህግ ደረጃ የሚፈቀዱ የተወሰኑ public ቦታዎች አሉ።
እንዴት ነው? በጣም ከባድ ነው።
ማንም ሰው ያለንተ ፍቃድ አንተን ቢቀርጽ ግን ያው ሰውየውም ይጠነቀቃል። አንተን
በስዊድን ህግ በአንተ አሻግሮ ማንን መቅረጽ ይቻላል።
አዎ፣ ራስን ማስገባት
ራስህን ካስገባ የፈለግከውን ሰው ከጀርባ ብትቀርጽ ችግር የለም።
Exactly. ያ ምንድን ነው በህግ ደረጃ ነው። ግን እንደ community ደግሞ ካሰብከው እንደ አንድ እንዴት የሆነ ቦታ ላይ ስትሄድ የእኔን consent መጠየቅ አለብህ።
በሞራል ደረጃ ግን ትክክል
አንተ እኔን ቀርጸ በሆነ በቃ እኔ እዛ ጋር ሰው ይቀርጸኛል አይቀርጸኝም እያልኩ ማሰብ የለብኝም። እና ይሄ በጣም ተገቢ ያልሆነ አጠቃቀሙን በጣም abuse ማድረግ አንተ ሀሳብ ከሌለ በስተቀር ሲጀመር እኔ በእኔ እሳቤ ካሜራ ፊት ስቆም ሀሳብ ሊኖረኝ ይገባል ብዬ አስባለሁ እንጂ የሚደንስ ሰው ቀርጬ በማሳለፍ የማስተላልፈው ሀሳብ አለ ብዬ አላስብም። እዚህ ነበርኩኝ ከሆነ ራሴን ብቻ ቀርጻለሁ የነበርኩበትን ቦታ ለመግለጽ ከፈለኩ በ front ማለት ነው። አዙሬ አጠቃላይ የሆኑ ሰዎችን ቀርጬ ምናምን ምንድን ነው የምጠቀመው? At the end of the day አጠቃቀሙን አለማወቅ ነው ብዬ ነው ማስበው። በጣም annoy ከሚያደርጉኝ ሰዎች መካከል ይቅርታ አድርጉልኝ፣ እንደዚህ የሚያደርጉ ሰዎች በጣም ነው የሚያናዱኝ።
እውነት ነው።
እና እድሉን አግኝቼ የሆነ በአካል ምናምን ለምን እንደዚህ ታደርጋለህ ብዬ መናገርም አልፈልግም። መብቱ ነው ያድርግ።
እድሉን አሁን ተጠቀም።
አይ መብቱ ነው ያድርግ፣ ግን ልክ እንዳልሆነ ማወቅ አለበት።
አይ እውነት ነው።
እኔ እውነት ነው።
ስራ ነኝ አለ አንድ የእኛ ጓደኛ live እንደዚሁ አስረሽ ምቹ ላይ live እንደዚህ ተለቆ ተይዞ ያውቃል። ምክንያቱም ያለ ፍቃዱ ነው የተቀረጸው ያኛው።
ሰውን ላለማስከፋት ግን በቃ ስራ ነኝ፣ እዚህ ቦታ መገኘት
ውሸት ባትዋሽስ አንተ በእውነተኝነት እዛ ቦታ ላይ እንደሆንክ ማንም ሰው ያውቃል።
ግን መናገር
ግን ደግሞ አንተ ራስህ ራስን public እስካላረከው ድረስ ሌላ ሰው መጥቶ ያንን ነገር ማድረግ በህግ ባይከለከል ራሱ በእንትን በቃ አንተን መቅረጽ ሌላ ሌላ ነገር ይጠቀምበት ነው።
በቃ ብዙ ሰዎች ብዙ ነገር እግዚአብሔርን ብዙ ትዳር ያጋጨ አካሄድ ነው ይሄ።
ስልኩን ለሌላ ነገር ይጠቀምበት።
ያለ ፍቃድ ለምሳሌ አንተ ከተቀመጥከው ሰው ከምን ያለ ፍቃድ ነው የምትነሳው። ይህ ብዙ chaos የሚፈጥር ነገር ነው። አንድ ሰው ያለ ፍቃዱ እንዳልከው ከውሸትም ውጭም ሆነ ስታየው ግን ያለ ፍቃድ መነሳት የለብህም።
ይሄ ድሮ የቀረ ነገር የምትለው ግን ይሄ system ይሄ tradition አልነበረም ድሮ፣ ግን ይሄ የቀረበት ነገር ነው። እውነት ለመናገር አሁን ላይ ወዲያው መጥቶ አሁን የቀረበት ነገር publicly okay like መንገድ ላይ ምናምን መብት ነው፣ ግን ይሄ private ተጠርተህ እዛ ውስጥ መቀረጽ ማለት በጣም የወረደ
For that matter, For that matter እኔ entertain አያደርገኝም ስልኬን መያዝ። እንደዚህ አይነት ቦታ ላይ ሄጄ የሆነ ፕሮግራም ላይ ከሄድኩኝ ስልኬን እረሳዋለሁ። ምክንያቱም የስልኬ ዓላማ social media ቅድም ማህበራዊ ህይወት ነው አይደለም? In person physical የሆኑ ሰዎችን እያገኟቸው ለምን ስልኬን ነካለሁ? ምናልባት ፎቶ ለምታነሳ ትችላለህ ለትውስታ የሆነ ሰዓት። አንድ ሰዓት ሙሉ የሆነ ቦታ ላይ ተቀምጠህ አንድ ሰዓት ሙሉ ትቀርጻለህ። እዛ አልነበርክም ማለት እኮ ነው አንተ። ሰዎቹ
የጠራህንም ሰው እያከበርክ አይደለም።
ካሜራ ማን ነህ ማለት
ካሜራ ማን ነህ ማለት ነው። So እነዚህ ነገሮች misuse ማድረግ አጠቃቀሙን በጣም
በቃ abuse ነው እንጂ።
Abuse
እንትን ነገርየውን ስንጠቀልለው ይባላል። አሁን ደግሞ አሁን ለምሳሌ በሚጥሩ ሰዎች ወይም በሚሳሳቱ ሰዎች ፌስቡክ ላይ react የሚያደርጉ ሰዎች አሉ።
Any platform Not ፌስቡክ፣ ቲክቶክ፣
ላይ። Social media።
ቲክቶክ፣ ዩቲዩብ ላይ ምናምን ላይ፣ ፌስቡክም ላይ short video የሚሰሩ ሰዎች እነዚህን ሁሉ ለቃቅመው በቋሚነት ይህን በመለቃቀም ተጠምደው አስተያየትን በመስጠት ብቻ የሚተዳደሩ ሰዎች አሉ።
አሉ።
የሚተዳደሩ ብንላቸው ይሻላል። እና በጥቅሉ ብዙዎቹን እንደዚህ በስም ማንሳቱ ለእኔም ከባድ ነው። ብዙዎቹን አላቃቸውም። ግን እንደው ይህን ነገር ከሚሰሩት ሰዎች ውስጥ አንዱ በዋናነት በቃ በቋሚነት የሚሰራው ሰመረ ባሪያው የሚባል ልጅ አለ። ሰመረ ባሪያው ብዙ እንትኖቹን ለማየት ሞክሬያለሁ። ብዙ እጅግ ብዙ መልካም ነገሮችን፣ intention ኑም ያን ያህል እንትን አይደለም፣ የሆነ እሴቱን የጠበቀ ከባህል አንጻር ከምን አንጻር ነው የእሱ ትችት መነሻ ማለት ነው። ሰው ግን ሰዎችን የሚተችበት መንገድ ግን በፍጹም ለእኔ ትክክል አይደለም። ምክንያቱም አንድ ሰውን ትክክል አይደለህም ለማለት፣ የምትሰራው ብልግና ነው ለማለት በጣም ባለጌ መሆን አይጠበቅብህም አንተ። ወይ አንድ ሰው እንደዚህ ነገር መስራት የለብህም፣ ይሄ እኮ ነውር ነው ለማለት በጣም ነውረኛ ሆነ መሳደብ አይጠበቅብህም። በተሻለ በጨዋ መልክ ማቅረብ ትችላለህ። ሁለተኛ ደግሞ አንድ ሰው ስላጠፋ ይጥፋ አይባልም። የመጀመሪያ ከስህተቱ የሚማርበትን እድል ትሰጠዋለህ እንጂ በአንድ አጋጣሚ አንድ ሰው ተሳሳተ ብለህ በዚህ ደረጃ ወርደህ እንትን የሆነ እንዳይነሳ አድርገህ መስበር እኔ ትንሽ ትክክል አይመስለኝም። እንደ ተመልካች፣ እንደ አንድ audience እኔ አሁን ያረጋቸው ነገሮች ሊያስቁኝ ሊያዝናኑኝ ይችሉ ይሆናል። ግን በዛ ሰው እንትን ላይ ግን የሚጨምረው ነገር ግን ትክክል አይመስለኝም። እኔ ከዚህ በፊት እንደዚህ አይነት ነገር አድርጌ አውቃለሁ እና በእንትን ዛሬ ላይ ሆኜ ሳስበው ይጸጽተኛል። ሰመረ ባሪያውም ነገ ዛሬ ላይ እያንዳንዱ ላይ የሚሰጠው አስተያየት ነገ ሊጸጽተው ይችላል ብዬ ነው የማስበው። አዎ ይገባኛል። የእናንተን ሀሳብ እሰማለሁ፣ ግን የኔን ለመናገር ያክል ነው። በብዙ መልኩ ልጁ የሰራቸው በጎ ስራዎች፣ በሴፉንም show አይቻለሁ። ዝም ብዬ ስለሱ ከማውራቴ በፊት ብዬ የእሱን አንዳንድ እንትኖች አይቻለሁ። በማህበራዊ ጉዳዮች ላይ የሚሰጣቸው ትችቶች በጣም ያዝናኑኛል። Really እንደ ይሄ daily show አቅራቢ መሆን የሚችል አቅም ያለው ሰው እንደሆነ እኔ የምገነዘባለሁ። ግን ይሄ ከየቦታው ላይ የሰበሰባቸውን ግን የሚተችበት መንገድ ግን ለእኔ ትክክል አይደለም። በተለይ ሴቶችን ዘሎ እድሜ ላይ ወጣትም ትሁን እማማ ብሎ ነው የሚጀምረው። እማማ ነው። አሁን እኔ በጣም ነው የሚገርመኝ። አንዳንዶቹ እኮ ገና ህፃኖቹንም እማማ ነው የሚላቸው እሱ። በቃ ለሱ ወጣት ሆነህ ወይም ልጅ ሆኖ ሰው ልጅ ያጠፋል የሚለውን ስትቶት አንቺ ትልቅ ሰው አይደለሽም ላይ ነው የሚቸኩል። አንድ ሰው ትልቅም ሊሆነው ላያጠፋ ይችላል፣ ትንሽም ሆኖ ላያጠፋ ይችላል። ጥፋት ከእድሜ ጋር የሚያያይዘው ነገር የለም። እሱ እንዲያውም ageist ነው።
በጣም እድሜ ላይ እድሜ ተኮር ነው። በቃ እማማ ነው፣ ወዲያውኑ እማማ ነው። እና ይህን part ኡ አዎ ትንሽ
አንተ እንደዛ ነው
Yeah፣ እኔ
አይስማማኝም፣ ይጎረብጠኛል።
Character assassination የሚባል ነገር አለ። ይሄ አንድን ሰው content ኡን ወይ idea ውን ሀሳቡን መተቸት ትችላለሽ ከሰውየው ነጥለሽ። የሰውየውን character፣ አለባበስ፣ እድሜ፣ ጾታ ምናምን ተጠቅመሽ አንድን ሰው attack ማድረግ ከጀመርሽ ግን ያን character ኡን assassinate እያደረግሽ ያለሽው ሰውየውን ማለት ነው እንጂ ሀሳቡን አይደለም። ሀሳቡን ከጠላሽው ሀሳቡን የማንም ሀሳብ መተቸት አለበት፣ ተገቢ ነው። ግን መተቸት ብቻ ደግሞ የህይወት ዘይቤ መሆን የለበትም። አንድ ሰው በቃ ሆነ ብሎ ለመተቸት ብቻ የሚተቹ ነገሮችን የሚፈልግ ከሆነ positive ነገሮችን አያይም። Content ኡ ላይ ማተኮር፣ ሰውየው ላይ አይደለም።
ይሻላል። አዎ።
የሰውየው ተፈጥሮ ላይ፣ የሰውየው አቋም ላይ፣ የሰውየው እድሜ ላይ እነዚህ ነገሮች ትተህ አንዳንዴ ለምሳሌ የአእምሮ ጤናቸው ልክ ያልሆኑ ሰዎች ሊሆኑ ይችላሉ። ዝም ብለህ አይተህ የምትገምታቸው እነሱን comment ባታደርግ ይመረጣል። So አንድ ሰው የሆነ አንድ ቪዲዮ ላይ ሊሳሳት ይችላል። ትችት ከመተቸት በፊት ምሳሌ ሰውየው የሰራውን 10 20 ነገሮች ማየት፣ consistently እንደዚህ አይነት ባህሪ ያለው ወይ፣ so አንዳንድ ተገቢ ያልሆኑ ማንም ሊሆን ይችላል። ተቺው ሰመረ ባሪያው ሊሆን ይችላል፣ አብርሃም ቀዮ ሊሆን ይችላል። It doesn't matter፣ ትችቱ ነው። ትችቱ ደግሞ አንዳንዴ በቃ አሁን ሰመረ ባሪያው የሚባለው ሰውዬ ሲያወራ ሰምቼው አውቃለሁ። እግዚአብሔር ጀምሮ የሆነ ነገር የጨረሰው ይሄ በጣም ተገቢ ያልሆነ ይሄ ትችት ተቺውን ራሱ የሚያስገምት ነው፣ ተተቺውን አይደለም።
ያልጨረሰው ፊት ተጀምሮ ያላለቀ
So አንዳንዴ ተቸን ማለት የተሻለ አወቅን ማለት አይደለም። ስንተች ራሱ የትኛው part ላይ focus ማድረግ አለብን የሚለውን ነገር ማወቅ አለብንና አንዳንድ ሰዎች በቃ በትችት የሚተዳደሩ አሉ። Positive ባህሪ ቢኖራቸውም ያንን social media ለትችት ብቻ መጠቀምም ጥሩ አይደለም። የሚተች ነገር ስታገኝ ትተቻለህ በወጉ በስርዓቱ። ካለበዛ ደግሞ appreciate ደግሞ የሚደረግ ነገር ስታገኝ አንዳንዴም ይሄ ምርጥ ነገር ነው ብለህ ደግሞ መቅረብ አለ። ሁሌ ተች ሆነ መቅረብ
እንደገና በጣም የማዝንበት ነገር ደግሞ ምን መሰለ፣ ብዙዎቻችሁ ይህን ቪዲዮ ልካችሁልኛል ይልሃል። አሁን እኔ አሁን እሱ በጣም በሰል ያለ ነው። ለዛ ነው እንጂ እኔ ስም መጥቀስ ምናምን የማንንም ሰው ፈልጌ አይደለም።
ወይ ወደ ሚዲያ ከመጣ እኛም እኮ ነገ ብንተች እኛን የመጣ ነው ሚዲያ ላይ፣ ስለዚህ ችግር የለውም።
እንደው ሌሎቹ ላይ አትፈርድም። እሱ ትንሽ እንደው ከማወቁ አንጻር ከመብሰሉ አንጻር ብዙ ርቀት የሄደ ሰው ነው። ማህበረሰቡን ለማገልገል በጣም የሚደነቅበት ብዙ part ከመኖሩ አንጻር ግን ብዙዎቻችሁ ይህን ቪዲዮ ልካችሁልኛል ብሎ ሁሉ ማለት ሌሎቹ እነዚህንማ ቀጥቅጥልኝ ብሎ ይልኩለታል። አሁን እሱ ተቀብሎ ያንን ነገር ከማስተማር ይልቅ አንዳንድ ጊዜ ለመሞከር ሲዳዳ ታይሆን ይስትና በቃ ወገብ ቆረጣ የሆነ ንግግር ሲናገር ትሰሚዋለሽ። አሁን እኔ ይሄ ትንሽ እሱ ማህበረሰብን አንጽበታለሁ፣ ራሱ እሴት አለው፣ norm አለው፣ value አለው ይሄ ህዝብ እያለ እንደሚያወራው ግን እሱ ያንን ነገር ስቶ ነው የማገኘው። እነሱ በመሳታቸው ትክክል ቢሆንም ቪዲዮን አሳይቶ መናገሩ እሱ እነሱ የሚናገረው ነገር ግን ራሱ ከልጅ ጋር ቁጭ ብለው የምታየው አይደል።
አንዴ በቃ ወረዳችሁበት። እኔ ደግሞ ሀሳብ ልስጥ። በጣም
አይ መውረድ አለም personal አይደለም።
Yeah፣ ትክክል ነው ማለት
አሁን የእሱ character ላይ፣ የእሱ ማንነት ላይ፣ የእሱ ስነ ቁመና ላይ ምናምን በጭራሽ እድሜው ላይም
idea ነው፣ character ላይ
አይደለም፣ ነው።
አልመጣንም።
አልመጣንም። Color ኡ ላይ አልመጣንም።
Idea ውን ብቻ
ምንድን መሰለ
አዎ፣ ጺሙ ላይ ጸጉሩ ላይ አልመጣንም። አሁን እንደዚህ መሄድ የለብንም እያለ ነው።
እንደዛ ራሱ ካላለ አሁን ሰመረ ባሪያው ራሱ ነው ያለው። ስለዚህ እኛ ነን ባሪያው።
አሁን ለምሳሌ ኢትዮጵያ ማለት ነው ድሮ ላይ ወይ በብዛት የተለመደው ነገር ሰው ለመገሰጽ ሀያል ቃላት ነው የሚጠቀሙት እናቶቻችን። በፊት ላይ በደንብ እንደዚ አይነት የመገሰጽና አስደንግጠ ክው ለማድረግ ነገር ደግሞ እንዳያደርግ ይህ ሰው ማለት ነው። ምናልባት እንደ እሱን ዘይቤ ወይ እሱ በጣም ተለማምዶታል ድሮ ወይ ደግሞ አሁንም እሱን flow ለመከተል ይፈልጋል። ምናልባት እሱ ነው ማለት ግን ከሚወቅሳቸው አንዳንዶቹ አሁን እድሜ ያልከው ነገር በእድሜ በጊዜ ሁሉም ነገር ያምራል ይባላል እና አንዳንድ ሰው ከእድሜው በጣም አንሶብህ በስራው ማለት ነው ስታየው እድሜ በእርግጥ ቁጥር ነው፣ የሰራኸው ዋጋ እንትን ስራ ነው ትርጉም የሚሰጥህ። ግን ከእነሱ ከሚጠበቀው በታች ሆኖ ሲያገኛቸው መናገሩ ለእኔ ክፋት የለውም ባይ ነኝ። ግን እንዳላችሁት ሲናገር ለምሳሌ ይሄ appearance ን ለምሳሌ በተፈጥሮ ያለህን ገጽታህን የሚነቅፍ ከሆነ ይሄ በጣም ምንም የምትቀይረው ነገር ስላልሆነ ማለት ነው።
የአንድን ሰው እንዳልከው content ኡን መተቸት፣ ሀሳቡን መንቀፍ ወይ እንዲያስተካክል መምከር ትችላለህ። በተረፈን ግን ይሄን ትመስያለሽ፣ ይሄን ትመስላለህ፣ እንደዚህ ቁመትህ ምናምን እንደዚህ የማይቀየር ነገር፣ ሰው ልጅ ሊቀይረው የማይችለውን ነገር በጣም እሱ ላይ focus ማድረግ ማለት በጣም ያሳዝናል። ማለት ይሄ ከተፈጥሮ ጋር ነው ግፊያው ማለት ነው። ያንንም ሰው በጣም ሞራሉን ይነካል፣ እሱም ደግሞ ይገመትበታል። በእርግጥ በሱ በኩል እኔም የማልደግፈው ነገር አለ። በተረፈ ግን የእሱ የትችት ዘይቤ የተለመደ የነበረ በጣም በግሳጼ የተሞላበት ቃላትን ነው። አልተለመደም። ይሄ soft ሆኖ የማውራት የመምከር ነገር ምናምን በአባቶች ላይ ምናልባት ይገኛል እንጂ በተለይ በጣም ኃይለኛ ቃላትን ይጠቀማሉ እናቶቻችን ነበር። እና ምናልባት ከእሱ አንጻር ነው እሱም እንደዛ አይነት አካሄድ መሄድ ነው የሚፈልገው ይመስለኛል። ግን እንደ ህግ አዋቂነቱ ያው ህግ ቢያከብር ጥሩ ነው፣ ሰው ላይ ባይደርስ።
ኧረ በለው፣ ከኛ መደምደሚያው ከኛ ባስ።
እኛ እንዲያውም ምንም አልተቻለን እንዴ፣ እንደ ህግ አዋቂነቱ ህግ ቢያከብር።
እኔ ግን በጣም ነው የማደንቀው ሰመረ ባሪያውን።
እኮ ትከታተያለሽ።
አድናቂ አዎ፣ ማለት አየዋለታለሁ አልፎ አልፎ። እንዳልከው ትንሽ እንትን ይላል፣ ያበዛዋል። ግን ያው የተለመደ የኢትዮጵያ
ያው at end of the day የሚዲያ attention የሚፈልግ ይመስለኛል።
የ society
ለዛ ነው አንዳንዴ የሆነ የሚተች ነገር ከታጣ አንዳንዴ
audience ኡ
እነዚህ እኮ አሁን የሚሰድባቸው ሰዎች ስድብ ፈርተው ቢጠፉ እኮ የሚሰራው የለም።
ስራ የሌለው እሱን እኮ ነው የምልህ። በቃ ወይ
አዎ፣ ከሰረ ግን audience ኡ
ገብቶሃል አባባሌ? አሁን ሰዎች በመሞከራቸው ከሆነ ለዚህ ትችት የበቁት፣ ያ ማለት ሁሉንም እንደዛ አያደርግም እሱ። አንዳንድ ህግ ያለ በቃ በጣም ያለፉ ሰዎችን ነው የሚተቸው። እውነት ለመናገር የተመረጡ ናቸው። አንዳንዶቹ ግን ሳያቅ የሚገባበታል። ልክ እንዳልኩ ወደኋላ ተመልሶ የሰውን ቪዲዮም ሳያይ ሲገባ ነው አይቼው አውቃለሁ። ለምሳሌ አንዲት ልጅ እንደ ቀደም እንዳልኳቸው የቦሌ ልጅ ምናምን action የምታደርገውን ወደኋላ ተመልሶ የልጅቷን character ሳያጠና በቃ እንዲሁ ቅብጥ ብላ መስሎት፣ ልጅቷ እኮ comedy entertain የምታደርገው ሰው በቦሌ ልጅ style ሙዝ እንደዚህ ይበላል፣ በቆሎ እንደዚህ ይበላል ምናምን ነው የምትለው። ይሄ የቦሌ ልጆች ትንሽ እንትን ይላሉ የምንለውን character ማለት ነው። አሁን ሚስተር ቤን ኢትዮጵያዊ ቢሆን ሰመረ ባሪያው ይሰድበዋል። ትልቅ ሰው አደለ ምን ነው ቀለል አስበዋል።
እዚህ ደረጃ የማይደርስም ነበር ሚስተር ቢን ደንግጦ።
ከፊት ነጥ ላይ ነው። አሁን ያ እሷ character ነው ይሄ፣ በቃ የእንትኑ ነው የተላበሰችው ገጸ ባህሪ የዚህ የቦሌ ቀበጥ ሴቶችን ገጸ ባህሪ ነው።
art ነው፣ art ነው።
እሱን ወደኋላ እንኳን ቪዲዮዎቿን ሳይ በአንድ ሙዝ ሲሸረድዳት አይቻልም። ትልቅ ሰው እማማ ብሎ አሁን እኛንም ሲተቸን እና አባባ ብሎ እንደ ማለት ነው ቢተች
Like he's taking everything seriously በቃ።
የሚያስበኝ
እንደዛ አይደለም። Content ን ይዞ ነው መተቸት እንጂ እኔ አሁን ያለኝን ገጽታ አይነ እኮ ወደ እኮ ምናምን ብትለኝ ምን share አረጋለሁ፣ ምን አገባኝ። ግን ገብቷል እንትን አይደለም።
Normal ነው።
So yeah, the point is like ትችት ጥሩ ነው። መተቸት ያለበትን ነገር based on content, based on idea and አጠቃቀም መተቸት። አጠቃቀሙን ትተቸዋለህ፣ content ኡን ትተቸዋለህ፣ idea ውን ትተቸዋለህ። ሰውየውን በስነ ማንነቱ በተፈጥሮ ምናምን ከተቸው ግን ያ ትችት አይደለም፣ ያ ስድብ ነው።
ራስን ያስገምታል።
ስድብ ነው ያ።
ስድብ የሚያዝናናቸው ሰዎችም ግን ራሳቸውን እንትን ማለት አለባቸው፣ ማሰብ መቻል አለባቸው። ለምሳሌ በዚህ ነገር በጣም enjoy የሚያደርጉ ሰዎች ሊኖሩ ይችላሉ። በሰው በመሰደቡ በዚህ ሰው አሁን ሰው መሰደቡ በዚህ ደረጃ enjoy የሚያደርግ ከሆነ ራስ ጤና መጠራጠር አለብን።
እሱ ነው አዎ።
Bullying.
አዎ።
በቃ ያ
የወረደ ነገር።
በጣም bullying ነው። ሁለተኛ
ትምህርት ቤት ህይወት ላይ ያሳለፍሽው የሆነ ሰውን bully ማድረግ እና ሰው የሆነ እንዳይነሳ የሆነ መወርወር እንዳልሽው የምትወረውሪው ድንጋይ ደግሞ ምን ያህል ጥልቅ ሄዶ ሰውየው እንደሚነካው ሳታውቅ አንተ በቃ ትችላለህ።
የወረደ ነገር፣
ልጆች ሊኖሩት ይችላል፣ ያ ሰው ቤተሰብ ሊኖረው ይችላል።
በጣም እኔ እንደዛ አስባለሁ።
በዚህ ደረጃ መዘርጠጥ አንድ ሰው በስብዕናው በ character ኡ ባለው appearance መዘርጠጥ ግን ትንሽ ደስ አይልም።
አጠቃቀሙንም አለማወቅ ነው። ቅድም ወደ ተነሳንበት ስንመለስ እነዚህ ሰዎች አጠቃቀሙን አያውቁም ብለህ ስትተቻቸው ራሱ አንተ አጠቃቀሙን አላወክም። ስለ ሰውየው እንትን ካወራ አንተ አላወክም ማለት ነው። ስለዚህ
እኔ አድርጌው እጸጸትበታለሁ ልልህ ነው። በፊት የዛሬ ስንት ዓመት እንደዚህ አይነት ነገር ተሰርቶ ሰርቼ ተሳትፌ አውቃለሁኝ። Almost character assassination ልትለው በምችለው ሁኔታ ተሳትፌ አውቃለሁ በፊት። ግን ዛሬ ላይ ይጸጽተኛል። ይሄ ነገር መደረጉን የምደግፍ ሰው አይደለሁም። አቋሜን ይዤ ነው የምቀርበው።
በትክክል ትክክል። ትላንትናም በተሰሯቸው አንዳንድ ነገሮች ሁሉ በጣም የሚጸጽተኝ እንኳንና ዛሬ ልደግፍ ቀርቶ።
አይ እንዳላችሁት ግን አሁን ሰመረ ባሪያው የራሱ ተመልካቾች አሉት፣ በጣም ብዙ viewer አሉት። ከዛም መሀል ደግሞ ይሄንን ተችልን እያሉ የሚልኩለትን ቪዲዮዎች አሉ ከእሱ ስለዚህ ምናልባት እንደ society ውስጡ እሱንም የሚደግፈው አለ ማለት ነው ይሄንን ሀሳቡን።
እኮ የጤናማ አይደለም። እኮ ይሄም ጤናማ አንድ ሰው ተሰደበልኝ ብሎ መደገፍም ትንሽ ትንሽ ትክክል አይደለም።
አይደለም፣ በቃ።
እና አሁን ስንጠቀልለው ጨዋታውን ቲክቶክ፣ እነዚህ social media platform በበጎ ከተጠቀምንበት የሚሰጡ እድሎች አሉ። አሁን አንድ ሰው ጥሩ የሆነ የአርክቴክት ሙያ ቢኖረው ያንን በመልቀቅ ብቻ ብዙ ዓለም ላይ የብዙ company ባለቤቶች contact ሊያደርጉት ይችላሉ። ጥሩ ኮሜዲያን ቢሆን፣ ጥሩ movie star ቢሆን በሚሰራው ነገር ወደ እሱ ብዙ ሰዎች ይመጣሉ። ጥሩ vocalist ቢሆን ብዙ ሙዚቀኞች ወደ አንተ ይመጣሉ። በዛችን same thing ጥሩ ገጣሚ ቢሆን እና ይሄን እድል ብዙ ሰፊ ነገር ጥሩ የምግብ ባለሙያ ቢሆን እና ይሄንን እድል ሁሉም ሰው በራሱ በ life ኡ በህይወት ጥሪው ቢያስተዋውቅበት platform ኡ ትልቅ በረከት ይዞ የመጣ እንትን ይመስለኛል። እና ለ negative ነገር ከመጠቀም ለበጎ ነገር መጠቀሙ አማራጭ የለውም።
በጣም እንትናን ታውቀዋለህ? ይሄ መልእክተኛው የሚባለውን ልጅ?
አዎ፣ በጣም።
አሁን እኔ እሱ በጣም ነው በቃ social media ን በጣም ጥሩ ተጠቅሞታል ባይ ነኝ።
በአጠቃላይ።
አዎ፣ እና ቴሌግራም ላይም አለኝ group እና ልክ ቪዲዮ ሲለቅ እሱ በቃ እኔ ራሱ ውስጤ ደስ ይለኛል። በቃ የአንድ ሰው ህይወት ተቀየረ አይነት ስሜት ነው የሚሰማኝ። እና እንደዛ አይነት አሁን ለምሳሌ እሱ አድራሽ ነው፣ መልእክተኛ ነው። እውነት ለመናገር ያህን መልእክት ደግሞ መስጠት የሚፈልግ፣ ገንዘብ መርዳት የሚፈልግ ብዙ ልጆች አሉ፣ ወጣቶች አሉ፣ ትልልቅ ሰዎች፣ ማህበር አለ ምናምን።
ብዙ መልካም ሰዎች
በሱ መሄድ መልካም ሰዎች በትክክል። እና በሱ አድርገው ያህንን መልእክት ይደርሳቸዋል ማለት ነው። እና ለሌላውም ሰው ተነሳሽነት እንዲኖር ብር እንዲያስገባ 100 ብር challenge እያደረገ ምናምን ደስ የሚል አይነት አጠቃቀም ይጠቀማል። የእሱ አሁን ሌላውንም ሰው ይጠቅማል። ያኛው ገንዘብ የደረሰውም ሰው ህይወቱን ይቀይርበታል። የሰጠውም ሰው ደግሞ ህሊናው መንፈሱ ይረካል ማለት ነው። እና እንደዚህ ጥሩ ነገር ላይ ብንጠቀመው
በጣም አንጀት የሚበሉ story ዎች የምሰማው እሱ ፕሮግራሙ ላይ አሁን።
በጣም ደስ ይላል።
በጣም ነው የማዝነው እኔም በጣም።
የማናውቃቸው በጣም በሚገርም ሁኔታ በዚህ አጋጣሚ ልግለጸው፣ ሩቅ ሄደን ሳይሆን እዚህ እኔ ማቀው በአካል በግለሰብ ደረጃ ማቀው ሰው አለ እና ፌስቡክ ላይ እንደዚህ group ፈጥሮ መልካምነት ለራስ ነው ብሎ በየወሩ 100 100 ክሮነር እየተዋጣ ገንዘብ እሱ like ያንን group ሲመሰርት በኮሮና time ይመስለኛል አድርጎ፣ ወጣት ነው፣ በጣም በጣም ልጅ ነው፣ እንደውም ወጣትም አይደለም። ለምን እንደዚህ አይነት ነገር አንሰራም ብሎ group create አድርጎ ሰዎችን ወደ group ውስጥ ከቶ 100 100 ክሮነር እያዋጣ የተወሰነ ጊዜ ሰዎችን ይረዳ ነበር። So positive ለሆነ ነገር ስሙን ማልጠቅሰው ሌላ ጊዜ ሌላ ጊዜ ይቆይ በሚል ነው።
ላይፈልግ
እና እንደዚህ በዙሪያችን በአካባቢያችን ያሉ ሰዎች አሉ፣ መልካም ሀሳብ ያላቸው መልካም ሰዎች አሉ። እና ሩቅ ሜዳ አይጠበቅብንም ለማለት ነው social media ን ለመልካም ነገር ለመጠቀም። So ተቺዎችም ይተቹ፣ ሲተቹ ግን መከተል ያለባቸው ነገሮች አሉ። እንደኛ አይነትም ደግሞ የተለያየ አይነት ፕሮግራም የሚያቀርቡ ሰዎች ለትችት ክፍት ነን፣ እንቀበላለን። በተቻለን መጠን የተወሰነ ጥያቄ የሚፈጥር ሀሳብ የሚጭር ነገር ለማቅረብ ነው የምንሞክረው እንጂ ሰዎችን ወደ ታች ለማድረግ አይደለም። እኛም ወደዚህ ስንመጣ ቲክቶክን እየተጠቀምነው ነው። እያንዳንዳችን እንጠቀመዋለን ለምንፈልገው ዓላማ ማለት ነው። መልእክት ለማስተላለፍ ተደራሽነቱ ሰፊ ነው ብለን እናስባለን። ሰዎች በአጭር ደቂቃ የሆነ መልእክት እናስተላልፋለን ብለን እናስባለን። ስለዚህ negatively ለስድብ፣ ለመጥፎ፣ ለብልግና የሚጠቀሙ ሰዎችን እኔ በግሌ እጸየፋቸዋለሁ። ጥሩ ናቸው ብዬ አላስብም። አይ ጥሩ ነገር ነው ብዬም አላስብም።
አይደለም። አይ ትችትንም ደግሞ ፈርቶ ወደኋላ መቅረትም አያስፈልግም። ማለት ያለህን ነገር የምታውቅ ከሆነ አንድ ሰው በጣም ተናገረኝ ብሎ ብዙ ሰዎች ደንግጠው የሚቀሩ አሉ። በአንድ ታይተው የሚጠፉ ለምን የማይሆኑ comment ኦች እንዳልነው ከተለያየ አቅጣጫ ስለሚላክ። እና ዋናው ሀሳቡ ሰው ካሰበበት አላማ ድረስ ለመድረስ የሰውን ትችት አለመፍራት፣ ውስጡ ያለውን የሚያነሳሳውን ነገር ማሳካት አለበት እንጂ አንድ ግለሰብ ወይ ደግሞ አንድ የሆነ group ተቸኝ ብሎ ወደኋላ መቅረት የለበትም። ይህንን ደግሞ እኛም እንካቾች እባካችሁ በርቱ እንላለን፣ ጥሩ የምትሰሩትን ማለት ነው። እኛም ደግሞ እንቀጥላለን ያው።
ሁሉም ሰው ወዳጅሽ አይደለም እዚህ ምድር ላይ።
ሊሆንም አይችልም።
አይችልም። እና ማንም ሰው ሊተች ይችላል፣ ሊወድ ይችላል፣ ሊጠላ ይችላል። ያ እንትን ሊያደርግ አይገባም። ወደፊት ብቻ።
ወደፊት።
ወደፊት ሂድ የሚለውን
አንዴ እንሂድ።
ወደፊት ሂድ የሚለው መርህ እዚህ ጋር እንዲያው የሚሰራው እንደዛ ለማለት ነው። Share፣ subscribe አርጉን፣ ቤተሰቡኑን ተወዳጁን።
እና ከውጭ የሆናችሁ ደግሞ subscribe ሳታደርጉ የምታዩ ምን ነካችሁ? እየገባችሁ subscribe አድርጉ፣ like አድርጉ፣ support አድርጉን፣ comment ስጡን። በጣም እንወዳችኋለን፣ እናከብራችኋለን። በተሻለ ደግሞ በጣም በሚያዝናና ፕሮግራም እስከምንገናኝ ለዛሬ ቀጥል።
አንድ የመጨረሻ አለች። እስከምንገናኝ ስትይ አንድ የሬዲዮ አዘጋጅ በፊት እና በፊት subscribe አርጉን አይባልም፣ ደውሉልን ነው የምትለው audience ኦች። እና ጨነቀውና እኔ እንዳልደውልላችሁ ስልካችን አላውቅም፣ እናንተ ደውሉልን አለ። እናንተ ደውሉልን አለ። እና እኛም ዩቲዩባችን አናውቀውም እንግዲህ subscribe እንዳናረጋችሁ እናንተ Subscribe አድርጉ።
ለጊዜው እኛን አድርጉን።